ሚዲያ ሀገራዊ መረጃዎች በየዕለቱ በዜና እወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የዕለቱ ጉዳዮች በተሰኘው መሰናዷችን ዋና ዋና ሀገራዊ አሁናዊ ክስተቶች ይተነተኑበታል። ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ከደራሲያን ጋር ውይይት የሚደረግበት ዝግጅታችን ነው። ክፍተቶችን እየጠቆመና እየገለጸ ራሳችን እንድንመለከት አትኩሮቱን ያደረገ መስታወት የተሰኘ መሰናዷችን ዘወትር ሐሙስ ይቀርባል። የተወልደ እንግዳ ቅዳሜ የሚቀርብ ሲሆን በዋናነትም የጥበብ ሰዎችና ስራዎቻቸው ላይ አተኩሮ ያልተነገሩ አዝናኝና አስተማሪ ታሪኮችን ይተርካል። እሁድ እንዲህ ነበር የተሰኘ መሰናዷችን ታሪክን በምልሰት እየቃኘ ለአድማጭ ተመልካቾቻችን የሚደርስ ይሆናል። ምንጊዜም ሚዲያ።
ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርስተ ዜና። ለዜጎች መብት መከበር የሚሟገተው ጋዜጠኛ መብት ይከበር ሲል የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር አሳሰበ። የአስቸኳይ ጊዜ አዋጁ ተነሳ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ ከከተማ አስተዳደሩ ጋር ተወያየ። ቦይንግ 737 አውሮፕላን በተከሰከሰበት ስፍራ ለሚገነባው መታሰቢያ የኢትዮጵያዊው አርክቴክት ንድፍ አሸናፊ ሆነ። የአጊቱ ጉደታ ገዳይ በእስራት ተቀጣ። ለዜጎች መብት መከበር የሚሟገተው ጋዜጠኛ መብት ይከበር ሲል የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር አሳሰበ። ከቅርብ ዓመታት ወዲህ በኢትዮጵያ የፕሬስ ነጻነት መሻሻል እያሳየ እንደነበር ማህበራችንና ዓለም አቀፍ ተቋማት ሲመሰክሩ እንደነበር ይታወሳል። ይሁንና ይህ መሻሻል ከቅርብ ጊዜ ወዲህ እየተሸረሸረ መሄዱን በብዙ ማሳያዎች መግለጽ ይቻላል ያለው የማህበሩ መግለጫ ማሳያ የሚሆኑለት 9 አብነቶችን አቅርቧል። ከእነዚህም ውስጥ የአሸባሪውን ሸኔ ቡድንን በዓለም አቀፍ ደረጃ የማስተዋወቅ ስራ ሲሰሩ ነበር ያላቸውን 3 ተጠርጣሪ ጋዜጠኞችን ማለትም አሚር አማን የአሶሺየትድ ፕሬስ ጋዜጠኛ፣ ቶማስ እንግዳ የካሜራ ባለሙያ እና አዲሱ ሙሉነህ የፋና ብሮድካስቲንግ ጋዜጠኛ በቁጥጥር ስር መዋል ይገኝበታል። ጋዜጠኛ አዲሱ ሙሉነህ ከአንድ ወር ተኩል እስር በኋላ ሲለቀቅ ሌሎቹ በእስር ላይ ይገኛሉ። ይሁን እንጂ በተጠርጣሪነት የተያዙት ጋዜጠኞች ወንጀለኛነታቸው በፍርድ ቤት ባልተረጋገጠበት ሁኔታና አስቸኳይ ጊዜ አዋጁ ከሚደነግገው ውጪ አስቀድሞ እንደ ወንጀለኛ እንዲቆጠሩ በማድረግ ምስላቸው በሚዲያ እንዲሰራጭ በማድረግ ከፍተኛ የስም ማጥፋት ተፈጽሞባቸዋል ሲል ማህበሩ አስታውቋል። የተራራ ኔትወርክ አዘጋጅ የሆነው ታምራት ነገራም ባልታወቀ ምክንያት ታግቶ እስካሁን ድረስ በገላን ከተማ እንደሚገኝ ማህበሩ ከቤተሰቦቹ ማረጋገጡን ገልጾ ንብረቶቹም በሙሉ በመንግስት ከመወሰዳቸው በተጨማሪ ፍርድ ቤት ሳይቀርብ እስካሁን በእስር ላይ መቆየቱ እጅግ አሳዛኝና ተገቢነት የሌለው ተግባር መሆኑን ማህበራችን ያምናል ብሏል። የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ጋዜጠኞች አሁን ባለው ሁኔታ እየተሳደዱ የሚቀጥሉ ከሆነ አዲሱ ትውልድ የጋዜጠኝነትን ሙያ እንደ ወንጀል እየቆጠረ ከሙያው እንዲሸሽ የሚያደርግ፣ ባለሙያው በሚሰራው ስራ ነፃ ሆኖ ከመስራት ይልቅ እንዲሸማቀቅ የሚያደርግ፣ የምንናፍቀው የፕሬስ ነፃነትም ሆነ የሀገር ብልጽግና ጥያቄ ውስጥ እንዲገባ ስለሚያደርግ ለብዙ ሚሊዮን ኢትዮጵያውያን ድምፅ ለሚሆነው ባለሙያ ክብር ይሰጥ እንላለን ሲል መግለጫውን ደምድሟል። የአስቸኳይ ጊዜ አዋጁ ተነሳ። የኢትዮጵያ የሕዝብ ተወካዮች ምክር ቤት ለ6 ወራት ተጥሎ የቆየውን የአስቸኳይ ጊዜ አዋጅ አነሳ። የውሳኔ ሀሳቡ ከመጽደቁ በፊት የምክር ቤቱ አባላት የተለያዩ ሀሳቦችን በማንሳት አስተያየት ሰጥተዋል። አንድ የምክር ቤት አባል ህወሓትና ሸኔ በምክር ቤቱ በአሸባሪነት ተፈርጀው እያለ የውሳኔ ሀሳብ ሰነዱ እነሱን አሸባሪ ብሎ ለማቅረብ ያልደፈረው ስለምን ነው ሲሉ ወቀሳ አዘል ጥያቄ አቅርበዋል።
በሌላም በኩል በምዕራብ ሸዋ፣ ወለጋ፣ ጉጂና በተለያዩ የኦሮሚያ አካባቢዎች አሁንም ሕዝብ በሰላም ወጥቶ መግባት የማይችልበት ሁኔታ እንዳለ አንስተዋል። በአፋርና በአማራ ክልል የህወሓት ቡድን የደቀነው አደጋ ሙሉ በሙሉ አልተቀለበሰም የሚልም አስተያየት የቀረበ ሲሆን ከ396 በላይ በሚሆኑ የኦሮሚያ የገጠር መንደሮች ሳይቀር ሸኔ ግብር እየተቀበለ ሕዝብን እያሰቃየና እየገደለ ባለበት በዚህ ጊዜ የአስቸኳይ ጊዜ አዋጁ መነሳቱን እንቃወማለን ሲሉ የተለያዩ አባላት አስተያየት ሰጥተዋል። መንግስት ለዜጎች በሕይወት የመኖር የንብረት ዋስትና መስጠት ይችላል ወይ የሚል ጥያቄም ያቀረቡ አሉ። በሌላ በኩል የአስቸኳይ ጊዜ አዋጁ መነሳቱን የደገፉ የምክር ቤት አባላትም ሀሳባቸውን አሰምተዋል። በውሳኔ ሀሳቡ ላይ ጠንከር ያለ ውይይት ከተደረገ በኋላ ምክር ቤቱ በድምፅ ብልጫ ውሳኔውን አሳልፏል። በዚህም መሰረት የውሳኔ ሀሳቡ በ63 ተቃውሞ፣ በ21 ድምፀ ተአቅቦ፣ በ238 የድጋፍ ድምፅ ጸድቋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ ከከተማ አስተዳደሩ ጋር ተወያየ። የአዲስ አበባ ከተማ አስተዳደር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ ጋር ውይይት አደረገ። በዚህም ወቅት በመስቀል አደባባይና በጃን ሜዳ ባህረ ጥምቀት ቦታዎች ዙሪያ በቀረቡ ጥያቄዎች ላይ የጋራ ምክክር መደረጉ ተመልክቷል። ውይይቱ በፍጹም ቅን ልቦና መደማመጥና መግባባት በተሞላበት ስሜት መካሄዱን አስተዳደሩ አስታውቋል። በውይይቱም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመስቀል አደባባይና የጃን ሜዳ ባህረ ጥምቀትን በተመለከተ የተነሱትን ጥያቄዎች በአጭር ጊዜ ውስጥ የጋራ ኮሚቴ በማቋቋም የማያዳግም ምላሽ ለመስጠት የጋራ ስምምነት ላይ ተደርሷል ተብሏል። ለዚህም ቀጣይ ውይይቶች ይደረጋሉ ሲል በጋራ ያወጡት የዛሬ መግለጫ ጠቁሟል። ወደፊትም ቤተ ክርስቲያንና የከተማ አስተዳደሩ በልማት፣ በሰላምና ተያያዥ ጉዳዮች ዙሪያ ከመቼውም ጊዜ በበለጠ ተቀራርበው እንደሚሰሩ ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመለክታል። ቋሚ ሲኖዶስ የካቲት 4 ቀን 2014 ዓ.ም በመስቀል አደባባይ በወይብላ ማርያም ጉዳይ፣ በጃን ሜዳ ባህረ ጥምቀትና በሌሎች የቤተ ክርስቲያን ይዞታዎች ዙሪያ ተወያይቶ አሉ የሚባሉ ችግሮችን በሰላማዊና በሕጋዊ መንገድ ለመፍታት ይዞት የነበረው ቀጠሮ በወቅቱ የከተማ አስተዳደሩ ምክር ቤት ስብሰባ ስለነበረውና ከንቲባዋም በዚያ መገኘታቸው የግድ ስለሆነ ከቋሚ ሲኖዶስ ጋር የነበረው ቀጠሮ ለዛሬ እንዲተላለፍ የከተማ አስተዳደሩ ምክትል ከንቲባና ከአስተዳደሩ የተወከሉ ከፍተኛ የስራ ኃላፊዎች በአካል ተገኝተው ለቋሚ ሲኖዶስ በገለጹት መሰረት የውይይቱ ጊዜ ለዛሬ እንዲተላለፍ መደረጉ ይታወሳል። በዚህም መሰረት ከንቲባዋና የካቢኔ አባላቶቻቸው ዛሬ በሰዓቱ በጽርሐ መንበረ ፓትርያርክ የተገኙ ሲሆን ከቋሚ ሲኖዶስ አባላት በተጨማሪ ሌሎች ብፁዓን አባቶች፣ የሕግ ባለሙያዎችና የመምሪያ ኃላፊዎች በውይይቱ ላይ ተገኝተው ነበር። በውይይቱ አሉ የሚባሉና ቤተ ክርስቲያን የምታቀርባቸው ጥያቄዎች ሁሉ ሰላማዊና ሕጋዊ በሆነ መንገድ መፍትሄ የሚያገኙበት ሁኔታ ይፈጠራሉ ተብሎ እንደሚገመት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገልጻ ነበር። ቦይንግ 737 ማክስ አውሮፕላን በተከሰከሰበት ስፍራ ለሚገነባው መታሰቢያ የኢትዮጵያዊው አርክቴክት ንድፍ አሸናፊ ሆነ። የኢትዮጵያ አየር መንገድ የበረራ ቁጥር ET 302 ቦይንግ 737-800 ማክስ አውሮፕላን የመከስከስ አደጋ በደረሰበት ስፍራ ለሚገነባው ሐውልትና ፓርክ የወጣውን ዓለም አቀፍ የንድፍ ውድድር የኢትዮጵያዊው አርክቴክት አለበል ደስታ ድርጅት አሸናፊ መሆኑ ታውቋል። በኦሮሚያ ክልል ምስራቅ ሸዋ ዞን ግንቢቹ ወረዳ የሚሰራው ይህ የመታሰቢያ ሐውልትና ፓርክ በ4 ሄክታር መሬት ላይ ሊገነባ የታሰበ ሲሆን ቦታው የማስታወሻ፣ የአረንጓዴ ቦታና የውጭ መሰብሰቢያ ስፍራ ያካተተ ነው ተብሏል። የአርክቴክት አለበል ደስታ ድርጅት ውድድሩን በማሸነፉ የ10,000 ዶላር ሽልማት ሲያገኝ፣ ሁለተኛ የወጣው ባይቦን አማካሪ አርክቴክቶችና መሐንዲሶች ድርጅት 7000 ዶላር እንዲሁም በረከት ተስፋዬ አማካሪ አርክቴክቶችና መሐንዲሶች ድርጅት ሶስተኛ በመውጣት የ5000 ዶላር ተሸላሚ ሆነዋል ሲል ኢብኮ ዘግቧል። አርክቴክት አለበል ደስታ ከዚህ ቀደምም በመስቀል አደባባይ የተካሄደውን የጠቅላይ ሚኒስትር አብይ አህመድ በዓለ ሲመት መድረክ ንድፍና ግንባታ በማካሄድ እውቅና ያተረፈ ባለሙያ ነው። ቦይንግ 737-800 ማክስ አውሮፕላን አደጋ ከደረሰ ሶስተኛ ዓመቱ ሊደፍን ጥቂት ቀናት የቀሩት ሲሆን ከአደጋው በሕይወት የተረፈ ሰው እንዳልነበረ መዘገቡ ይታወሳል። በተያያዘ ዜና የኢትዮጵያ አየር መንገድ ዛሬ ወደ ቶኪዮ ናሪታ የቀጥታ በረራ ሊጀምር መሆኑን አስታውቋል። አየር መንገዱ የደንበኞችን ፍላጎት መሰረት በማድረግ ከዛሬ የካቲት 8 ቀን 2014 ጀምሮ ወደ ቶኪዮ ናሪታ የቀጥታ በረራ ማድረግ እንደሚጀምር ገልጿል። ከ75 ዓመት በላይ ዕድሜ ያለው የኢትዮጵያ አየር መንገድ ቶኪዮን ጨምሮ በእስያ 18 የበረራ መዳረሻዎች እንዳሉት ተያይዞ የወጣው መረጃ ይጠቁማል። የአጊቱ ጉደታ ገዳይ በእስራት ተቀጣ። በጣሊያን ሀገር በፍየል እርባታና የወተት ተዋጽኦ ምርት በማዘጋጀት ለበርካቶች የስራ ዕድል የፈጠረችው ኢትዮጵያዊቷ አጊቱ ጉደታን የገደለው ግለሰብ የ20 ዓመት እስራት ተፈርዶበታል። በግለሰቡ ላይ ፍርድ ቤት ትናንት ሰኞ ውሳኔ ማሳለፉን የጣሊያን መገናኛ ብዙኃን ዘገባዎች አመልክተዋል። ጣሊያን ትሬንቶ ውስጥ ጉዳዩን ሲመለከቱ የነበሩት ዳኛ ኤንሪኮ ቦሬሊ ባሳለፉት ውሳኔ ጋናዊው ሱሌይማን 15 ዓመት ከ8 ወር ሆን ብሎ ነፍስ በማጥፋት እንዲሁም 4 ዓመት ከ4 ወር ወሲባዊ ጥቃት በመፈጸም እንዲታሰር እንደተፈረደበት ፍሎሪዳ ጉድ ፍራይዴይ የተሰኘ ድረገጽ አስነብቧል። በስራ ፈጠራና በታታሪነቷ በመላው ጣሊያን ታዋቂ የነበረችው አጊቱ ገዳይዋ የገዛ ሰራተኛዋ እንደነበር መዘገቡ ይታወሳል። የካቲት 8 2014 ዕለታዊ ዜናዎችን ያቀረብኩላችሁ ርዕዮት ዓለሙ ነኝ። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።
ምንጊዜም ሚዲያ ሀገራዊ መረጃዎች በየዕለቱ በዜና እወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የዕለቱ ጉዳዮች በተሰኘው መሰናዷችን ዋና ዋና ሀገራዊ አሁናዊ ክስተቶች ይተነተኑበታል። ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ከደራሲያን ጋር ውይይት የሚደረግበት ዝግጅታችን ነው። ክፍተቶችን እየጠቆመና እየገለጸ ራሳችን እንድንመለከት አትኩሮቱን ያደረገ መስታወት የተሰኘ መሰናዷችን ዘወትር ሐሙስ ይቀርባል። የተወልደ እንግዳ ቅዳሜ የሚቀርብ ሲሆን በዋናነትም የጥበብ ሰዎችና ስራዎቻቸው ላይ አተኩሮ ያልተነገሩ አዝናኝና አስተማሪ ታሪኮችን ይተርካል። እሁድ እንዲህ ነበር የተሰኘ መሰናዷችን ታሪክን በምልሰት እየቃኘ ለአድማጭ ተመልካቾቻችን የሚደርስ ይሆናል። ምንጊዜም ሚዲያ።